ዕለተ አርብ August 16 2024 የእንግሊዝ ፕሪሚየር ሊግ አዲሱ የ2024/25 የውድድር ዘመን የሚጀመርበት የመጀመሪያው እለት ነው። በመጀመሪያውም ጨዋታ እንግዲህ ማንቸስተር ዩናይትድ ፉልሃምን በኦልትራፎርድ ስቴዲየም ምሽት 4 ሰዓት ላይ የሚያስተናግድ ይሆናል። ሰላም የቴስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ ዛሬ በዚህ የቅድመ ጨዋታ እይታ ደግሞ ተከስቻለሁኝ። አስቀድማችሁ ይህንን ቪዲዮ subscribe አድርጋችሁ እንድትከታተሉ ይህንን ፕሮግራም እያሳሰብኩኝ፣ ከዛ ባለፈ ደግሞ እንዲሁ ቪዲዮን like እና share ማድረግም እንዳይረሳ። ወደ ጉዳዩ እንመለስ። ዛሬ የእንግሊዝ ፕሪሚየር ሊግ የሚጀመርበት ቀን ነው፣ ምሽት 4 ሰዓት። ታዲያ ይሄ ተወዳጅ የእንግሊዝ ፕሪሚየር ሊግ ከብዙ ናፍቆት በኋላ ነው እንግዲህ ዛሬ ተጠብቆ የሚጀመረው። በተለይ ደግሞ መሻሻልን አሁን ላይ ቡድኑ እየተገነባ ነው፣ መሻሻልን ሊያሳይ ይችላል ተብሎ ተስፋ የተጣለበት ማንቸስተር ዩናይትድ በአንጻሩ ደግሞ ከሌላኛው የምዕራብ ለንደን ክለብ ከሆነው ከፉልሃም ጋር የሚያደርገው ጨዋታ እጅጉኑ ተጠባቂ ነው የሚሆነው። እንግዲህ ማንቸስተር ዩናይትድ ከቅድመ ውድድር ዘመን ጨዋታዎች በኋላ ነው የመጀመሪያ የሊጉን ጨዋታ ዛሬ በኦልትራፎርድ ስቴዲየም የሚያደርገው። ይህን የውድድር ዘመን እንግዲህ የምንመለከት ከሆነ ምናልባት የተሻለ ነው ተብሎ ተስፋ ሊጣልበት ይችላል። የተሻለም ስብስብ አለው በዚህ ሰዓት። አብዛኞቹ ተጫዋቾች በእርግጥ በጉዳት አሁን ላይ አይገኙም። የውድድር ዘመኑ አዲስ ከመሆኑም አንጻር እንደ ሌኒ ዮሮ ያሉት በቅርብ ሰዓት በአቋም መለኪያ ጨዋታ ላይ የተጎዱት ካልሆኑ አብዛኞቹ ግን አሁን በጤና ወደ ቡድናቸው የሚመለሱ ይሆናል። ለዛም እንግዲህ ደጋፊው ናፍቆ የሚመለከታቸው ናቸው። የማንቸስተር ዩናይትድ ደጋፊ ብቻ ሳይሆን ማንኛውም የእንግሊዝ ፕሪሚየር ሊግ ወዳድ የሆነ ተመልካች ሁሉ የዛሬውን ጨዋታ ይጠብቀዋል ማለት እንችላለን እና በተጠናቀቀ የውድድር ዘመን ክለቡ አስከፊ የውድድር ዘመኑን ነበረ ማሳለፍ የቻለው። አሁን ያንን ይደግመዋል ተብሎ እንግዲህ አይጠበቅም። በዛሬው ጨዋታ እንግዲህ ሶስት አዳዲስ ፊቶችን በማንቸስተር ዩናይትድ ቤት እንመለከታለን ማለት ነው። አንደኛው ከቦሎኛ የመጣው ጆሹዋ ዜርክዜ ነው፣ የአጥቂ መስመር ተጫዋች። ማታያስ ደሊክት እንዲሁ የተከላካይ መስመር ተጫዋች፣ ኑሳኢር ማዝራዊ እሱም ቢሆን እንዲሁ የ fullback እና ከዛ ባለፈ ደግሞ ወደፊት እያለፈ እንደ wing የሚጫወት ነገር ግን fullback ብለን ልንለው እንችላለን። እሱም እንዲሁ ተከላካይ ተጫዋች ነው እና የዚህ ልጅ መምጣት ደግሞ የበለጠ እንግዲህ በአሮን ዋን ቢሳካ መልቀቅ ላይ አሻራውን ያሳረፈ እንደመሆኑ አሁን የማናያቸው ተጫዋቾች አሉ ማለት ነው። ኑሳኢር ማዝራዊና ማታያስ ዴሊክት ደግሞ እንዲሁ ከባየር ሙኒክ ነው የተቀላቀሉት ቡድኑን። በአንጻሩ እንግዲህ ፉልሃም እንደ ክለብ ጥሩ የሚባል የውድድር ጊዜን አሳልፏል ማለት እንችላለን። በማርኮ ሲልቫ ስር በተጠናቀቀ የውድድር ዘመን የመውረድ ስጋትም ያልነበረበት ክለብ እንደመሆኑ ያንን ጥንካሬ ይዞ ከመጣ ዛሬ ኦልትራፎርድ ላይ ማንቸስተር ዩናይትድን እንዲሁ ሊፈትን ይችላል። ፉልሃም ፈታኝ ከሚባሉ ክለቦች መሀል አንዱ መሆኑን አይዘነጋም እና ባለፈው የውድድር ዘመን ላይ ይሄንን ነበረ የተመለከትነው። ባለፈው የውድድር ዓመት ላይ እንግዲህ አንዱ ካየናቸው ነገሮች ደግሞ መሀል ራስሙስ ሆይሉንድ በሁሉም ውድድር መድረኮች ላይ 16 ግቦችን አስቆጥሯል። በዚህም እንግዲህ ከፍተኛ ግብ አስቆጣሪው ነበር ማለት እንችላለን። ታዲያ እንግዲህ ዌይን ሩኒ በ2014-15 እና እንዲሁ በ2015-16 የውድድር ዘመን ላይ ለተከታታይ 2 ዓመታት የክለቡ ከፍተኛ ግብ አስቆጣሪ ሆኖ ከጨረሰ በኋላ ላለፉት 7 እና 8 ዓመታት ይሄንን ማድረግ የቻለ አንድም የዩናይትድ ተጫዋች አለመኖሩን ተከትሎ አሁንም ራስመስ ሆይሉንድን እንድንጠብቀው እንገደዳለን ማለት ነው። እና ሆይሉንድ ዘንድሮም እንግዲህ የክለቡ ከፍተኛ ግብ አስቆጣሪ ሆኖ ከጨረሰ ከሩኒ በኋላ የመጀመሪያው ተጫዋች ይሆናል ማለት ነው ለተከታታይ 2 ዓመት ይህንን ክብር ያሳካ። ሌላኛው አንድሬ ኦናናን ከተመለከትን እንግዲህ ባሳለፍነው የውድድር ዓመት 203 ያህል ሹቶችን ነው ማስተናገድ የቻለው። ይሄም ቁጥር ታዲያ እንግዲህ ከሊጉ ሳይወርዱ ከቆዩት የሁሉም ቡድኖች ከሚገኙ ግብ ጠባቂዎች በሙሉ ሹቶችን በማስተናገድ ከፍተኛ መሆኑ እንዲሁ ተዘግቧል። የዛሬ ሳምንት እንግዲህ ቅዳሜ ከኮሚኒቲ ሺልድ ወይም ከማንቸስተር ሲቲ ጋር በነበረው ጨዋታ ካምናው በተለየ ሁኔታ አንድ shoot ብቻ ነበረ ኦናና ማስተናገድ የቻለው። ገና በአንድ ጨዋታ ለመናገር ሊከብድ ይችላል። ግን ደግሞ ምክትል አሰልጣኝ የሆኑት ሬኔ ሄክ በክለቡ ውስጥ መኖራቸውን ተከትሎ እንግዲህ በመከላከል የተወሰነ አደረጃጀቱ መሻሻል ይኖራል ተብሎ ይጠበቃል። አሁን ማንቸስተር ዩናይትድ ለኤሪክ ቴንሃግ ድጋፍ እንዲሆኑ በሚል አዳዲስ የ staff አባላትን በተለይ በአሰልጣኞች ዘርፍ ላይ አዳዲስ staff ኦችን ቀጥሮላቸዋል። መከላከሉ የበለጠ ሊጠነክር ይችላል ማንቸስተር ዩናይትድ ያለፈውን አይነት ድክመት ላያሳይ ይችላል ብዬ እኔ በግሌ ተስፋ አድርጋለሁኝ። ሌላኛው እንዲሁ የማጥቃት ስፍራ ተጫዋቾችንም እንዲያሻሽል የቀድሞውን ወሳኝ የነበረውን አጥቂያቸውን ሩድ ቫን ኒስተልሮይን እንዲሁ ቀጥረውላቸዋል። እንግዲህ አሁን የተሻለውን ማንቸስተር ዩናይትድ ለማየት የበለጠ አሁን እድል አለን ማለት ነው። እና የእርስ በርስ ግንኙነታቸውን የምንመለከት ከሆነ የማንቸስተር ዩናይትድ እና የፉልሃምን፣ ሁለቱም ክለቦች እንግዲህ በሁሉም ውድድሮች 88 ጨዋታዎችን ማድረግ ሲችሉ ማንቸስተር ዩናይትድ ባደረጋቸው ጨዋታዎች ላይ 56 ጨዋታዎችን ማሸነፍ ችሏል። 14 ጨዋታዎችን ደግሞ ፉልሃም ነው ማሸነፍ የቻለው። በ18ቱ አቻ ተለያይተዋል ማለት እንችላለን። ማንቸስተር ዩናይትድ ከፉልሃም ጋር ባረጋቸው 34 የፕሪሚየር ሊግ ጨዋታዎች የተሸነፈው አራቱን ብቻ ነው። ይህም እንግዲህ ትልቅ ስኬት ነው ማለት ነው ለማንቸስተር ዩናይትድ። ሌላኛው እንግዲህ ምንድን ነው፣ በኦልትራፎርድ ከፉልሃም ጋር ባደረጋቸው 17 ጨዋታዎች 13ቱን ማሸነፍ ችሏል ማንቸስተር ዩናይትድ። ዛሬስ ምን ይፈጠራል? አብረን የምንመለከተው የሚሆን ይሆናል። ሌላኛው እንግዲህ ማንቸስተር ዩናይትድ ከፉልሃም ጋር ባደረገው ያለፈውን አራት ጨዋታ ከተመለከትን ሶስቱን ማንቸስተር ዩናይትድ ነው ያሸነፈው። ማንቸስተር ዩናይትድ በቅድመ የውድድር ዘመን ጨዋታዎች ላይ እንዲሁ ሶስት ተጫዋቾችን ጉዳት አስተናግዷል። ግን ደግሞ በመጨረሻው የክለቡ ጨዋታ ላይ ምንም አይነት ጉዳት አልተስተናገደም። እንደነ ሆይሉንድ፣ እንደነ ሌኒ ዮሮ፣ ታይረል ማላሲያ እና ፊሽ፣ እነዚህ አራት ተጫዋቾች በጉዳት ስማቸው ከተዘረዘሩ ተጫዋቾች መሀል ናቸው። ግን ደግሞ አጠራጣሪ ናቸው ተብለው የሚገለጹት ሃሪ ማጓየር እና ቪክተር ሊንድሎፍ ናቸው ማለት ነው። ፉልሃም ምንም አይነት ጉዳት የሌለበት መሆኑ ተረጋግጧል። ያ ማለት እንግዲህ ምናልባት በጨዋታው ላይ የሚፈጠረውን አናቅም። ከጉዳት ነፃ የሆነ ቡድን ይዞ ይገባል ማለት ነው ፉልሃም። የሊጉን የመክፈቻ ጨዋታ እንግዲህ ዳኛ ሮበርት ጆንሰን ነው ዛሬ የሚመሩት። የመርሲሳይድ ተወላጅ ናቸው። ባለፈው የውድድር ዘመን በፕሪሚየር ሊግ 22 ጨዋታዎችን አጫውተዋል። 95 ቢጫ ካርድ እና እንዲሁ ሁለት ቀይ ካርዶችን መዘዋል። ሌላኛው ከጨዋታ በፊት እንግዲህ አንድሬ ኦናና ለእኛ ሁሉም ጨዋታዎች የፍጻሜ ጨዋታዎች ያህል ናቸው፣ እናም ዛሬ የፍጻሜ ጨዋታ አለን በማለት ከጨዋታው በፊት ተናግሯል። የፉልሃሙ አሰልጣኝ ማርኮ ሲልቫ ደግሞ እንዲሁ ስለ ብሩኖ አስተያየት ተናግሯል። እንግዲህ ብሩኖ ፈርናንዴዝ world class የሆነ ተጫዋች ነው። እሱ በጣም ወሳኝ ከሚባሉ ተጫዋቾች መሀልም አንዱና የክለቡን መሪ እንደሆነ ይታወቃል። በእንግሊዝ እግር ኳስ ባለፉት አራት የውድድር ዘመናት ብዙ assist ኦችን ካረጉ ተጫዋቾች መሀልም አንዱ ነው እና በማንኛውም ሰዓት ተጽዕኖ መፍጠር ይችላል ሲሉ ነው እንግዲህ የተናገሩት ብሩኖ ፈርናንዴዝን በተመለከተ። ሌላው የማንቸስተር ዩናይትድ አዳዲስ ፈራሚዎች የሆኑት ማታያስ ዴሊክት እና እንዲሁ ናሳኢር ማዝራዊ ተመዝግበዋል ማለት ነው። ስለዚህ በሊጉ እንደተመዘገቡ ከተረጋገጠ ለዛሬውም ጨዋታ ሊደርሱ ይችላሉ ተብሎ መጠበቅ ይቻላል ማለት ነው። ጨዋታውን በርካታ እንግዲህ የስፖርት ሳይቶች እየገመቱ ሲገኙ 90 Minute ም እንዲሁ ጨዋታውን ገምቷል። እንግዲህ ማንቸስተር ዩናይትድ ከፉልሃም ጋር የሚያደርገውን ጨዋታ ማንቸስተር ዩናይትድ 2-1 በሆነ ውጤት ጨዋታውን ያሸንፋል ሲል ነው 90 Minute የገመተው። ለማንኛውም እናንተም የራሳችሁን ግምት ማስቀመጥ ትችላላችሁ። የጨዋታውን ቅድመ እይታ አጠር ባለ መልኩ በዚህ መልኩ ከተመለከትን እንግዲህ ማንቸስተር ዩናይትድ ከፉልሃም የሚያደርጉትን የምሽት ጨዋታ እንድትከታተሉ እየጋበዝኩኝ እኔ እዚህ ላይ ላብቃ። እንደምንጊዜውም subscribe አድርጋችሁ እንድትከታተሉ እየጠየቅኩኝ መልካም ጊዜ ሁሉ ለእናንተ ይሆንልኝ። ይመቻችሁ።